ጎንደር እዝ ጎቤ መልኬ ክፍለ ጦር በሚገኘው የአማራ ፋኖ የነጻነት ታጋዮች ላይ በበርካታ አርበኞች ቤት ንብረት እና ቤተሰቦች ላይ ከፍተኛ የሆነ በደል በብርሃኑ ጁላ ወታደር እየተፈጸመ ይገኛል። በኢትዮጵያና በአማራ ሕዝብ ጥቃት እየፈጸመ ሰላም በሀገራችን እንዲሁም በክልላችን እንዳይኖር የሚሰራው የጄኔራል ተብዬው ሀገር ከዳተኛ ብርሃኑ ጁላ ወታደሮች ስምሪት ሲሰጡ ቤት እንዲያቃጥሉ፣ ንብረት እንዲያወድሙ እንዲሁም እናቶችን እንዲገድሉ ስለሆነ ወታደሮችም ይህንን ትዕዛዝ ሳይሸራርፉ ሙሉ በሙሉ በአማራ ሕዝብ እናቶችና ወጣቶች እንዲሁም በአርበኞች ቤት ንብረት ላይ ከፍተኛ የሆነ ውድመት እና ጥቃት እያደረሱ ይገኛሉ። ለዚህም መገለጫ በትናንትናው ዕለት ማለትም በቀን 02/08/2016 ዓመተ ምህረት በጎቤ መልኬ ክፍለ ጦር ስር በሚገኙ አርበኞች ቤት ንብረት እንዲሁም ቤተሰቦች የደረሰውን ጥቃት ለመዘርዘር ያክል፣ አንደኛ በአርበኛ ስጦታው መልኬ፣ ሁለተኛ በአርበኛ አወቀ መልኬና ሶስተኛ ነብሱን ይማርና በአርበኛ ጎቤ መልኬ የልጅ ማሳደጊያ ሀብት ንብረት ውድመት ደርሷል ማለት ነው። ውድመት የደረሰበትን ሀብት ንብረት ለመግለጽ ያክል 250 ኩንታል የቤተሰብ ቀለብ እና የሰራተኛ ቀለብ እህል፣ መኖሪያ ቤት 4 የተቃጠለ፣ እሳር ቤት ለተለያዩ ለእንስሳት ለፍየልና ለተለያየ የሚሆን እሳር ቤት 4 የተቃጠለ፣ ሌላው የፍየል ቅራት 2፣ የፍየል ግልገል 30 የተቃጠለ፣ 30 የፍየል ግልገል ማለት ነው። 600 ኩንታል የላሞች መኖ እና 20 ፍየል በብርሃኑ ጁላ ወታደሮችና በብልጽግና ተላላኪ ባንዳ ጸረ ሽምቅ ታርዶ የተበላ ሲሆን በመኖሪያ ቤት ውስጥ በአራቱም ቤት ወደ 700,000 ብር ገዳማ የሚገመት የቤት ውስጥ ዕቃ ሙሉ በሙሉ ወድሟል። ይህ በእንዲህ እንዳለ አርበኛ ስጦታው መልኬና ቤተሰቦቹ በዚህ የንብረት ውድመት ቢያዝኑም ከአርበኝነት ትግላቸው ግን ምንም የማያግራቸውና ግንባር ቀደም የነጻነት ታጋይ መሆናቸውን እየገለጽን ሀብትና አርበኝነት በጭራሽ የማይገናኙ ጽንሰ ሀሳቦች ስለሆኑ የአማራ ሕዝብ ለሀብትና ንብረት የማይጨነቅ አለመሆኑን የአረመኔው ብልጽግና መንግስት እውቅና ስለሌለው ሀብት ንብረት ላይ ውድመት ሲደርስ የነጻነት ትግሉ የሚቆም መስሎ ታይቶት ነበር። ቢሆንም ግን የአማራ ሕዝብና ፋኖ ገንዘብ የማይገዛው የእውነት ታጋይ እንዲሁም የኢትዮጵያ ታሪክ፣ ባህል፣ ወግ እንዳይጠፋ ወይም እንዳይሸረሸር የሚፈልግ ሰላምን አብዝቶ የሚሻ በተጨማሪም የማንኛውንም ኢትዮጵያዊ ሞት እና የእናቶች እንዲሁም የወጣቶችን ግድያ የሚቃወም ልክ እንደ ጠቅላይ ሚኒስትር አብይ አህመድ እና መሰሎቹ ጎጠኛ ያልሆነ የነጻነት ታጋይ መሆኑ ሊታወቅ ይገባል። አሁንም ጎጠኛና ለሀገር ታሪክ የማይጨነቀው የሀገር መሪ በሀገራችን እስካልጠፋ ድረስ የነጻነት ትግሉ ለሁሌም የሚቀጥል የሕዝብን እንባ ለማበስ ቆርጦ የተነሳ ወንዝ ተሻጋሪ ታሪክ ያለው የነጻነት ታጋይ መኖሩን እያስገነዘብን ሁሉም የኢትዮጵያ ብሔር ብሔረሰቦች በየተራ ቅደም ተከተል እርስ በእርስ ሊያጠፋን የመጣውን የአብይ አህመድ መንግስት ሊቃወም ይገባዋል። ከዚህ በተጨማሪ የአማራ ፋኖ ጎንደር እዝ ጎቤ መልኬ ክፍለ ጦር በቀን 01/08/2016 ዓመተ ምህረት አንድ የ16 ዓመት ልጅ በብልጽግና ተላላኪ ባንዳ በእገታ ተይዞ 600,000 ብር እንዲከፍል ሲጠየቅ የነበረ ልጅ በጀግናው ክፍለ ጦራችን ወታደሮች እነዚህ ተላላኪ ቡድኖች በስር ቁጥጥር በመዋል ወደ 3 መሳሪያ ተማርከው የታገተውን ሕፃን ማስለቀቅ የቻልን መሆኑንና ሁሉም የማህበረሰብ ክፍል እኛ የጎቤ መልኬ ክፍለ ጦር አባላትና ወታደሮች ማህበረሰቡን በቀናነትና በታማኝነት እያገለገልን ሌባን የምናጠፋ መሆኑን እንዲያውቅልና እውቅና እንዲኖረው ስንል እየገለጽን ትግላችን ለነጻነታችን፣ ትግላችን ለኢትዮጵያዊነታችን፣ ትግላችን ለአንድነታችንና ትግላችን ለጀግኖች አርበኞች ላስረከቧቸው ቅርሶቻችንና ታሪኮቻችን መሆኑን እየገለጽን ከዚህ ቀን ጀምሮ ሁሉንም የብልጽግና ሴራዎችና አሰራሮች ማንኛውም ሰው ሊያውቀው እንደሚገባና ሌባ የሚባለው ቡድን ከብልጽግና የሚላክ ተላላኪ ባንዳ መሆኑን ማህበረሰቡ እውቅና ወስዶ ሁሉንም በስርቆት የተሰማራ ኃይል ማህበረሰቡ ማጥፋት እንዳለበት እና ከአማራ ፋኖ ወይም የነጻነት ታጋይ ጎን መቆም እንዳለበት ይህን ለማሳሰብ እወዳለሁ። ሀሳቤን ከዚህ ጨርሻለሁ። ድል ለአማራ ፋኖ የነጻነት ታጋዮች። ጨርሻለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። የአማራ ፋኖ በጎንደር እዝ በየምድር ክፍለ ጦር አይሸሽ ማኒስ በርጌድ ሰቀልቴው ሻለቃ ነኝ። በትናንትናው ቀን ማለትም በቀን 2 8ኛው ወር 2016 ዓመተ ምህረት አገዛዙ የጎንደር ክፍለ ከተማ ዞን አመራር ኮር አመራሮችና የምስራቅ ደንቢያ ወረዳ ትምህርት ጽሕፈት ቤት እንዲሁም ዋና ዋና አመራሮች በሰቀልት ቀጠና አይምባ ከተማ ላይ ያው የጥፋት ስብሰባቸውን ሲያስኬዱ ነበረ። በዚህ ቀጠና የሚንቀሳቀሰው በአይሸሽም ብርጌድ ውስጥ ወንድማማቾች ሻለቃና ሰቀልቴው ሻለቃ በአንድ ላይ በመጣመር ስብሰባው ላይ ውጊያ በመክፈት ስብሰባው የተቋረጠበትና አገዛዙ እስከ ስልጣኑና የአገዛዙ ባለስልጣንና አጃቢዎቹ አውጩኝን ወደ አዘዞ ክፍለ ጦር ካምፕ እየኮበለሉ ባለበት ሰዓት ከቀኑ 7:30 እስከ 8 ሰዓት በተደረገ የደፈጣ ውጊያ አምስት ተከታታይ ቦምቦችን ወደ 30 በበላይ የታጠቁ የጠላት ሰራዊት በተጫነበት አይሱዚ መኪና ላይ አምስት ተከታታይ ቦምቦችን ወርውሮ መኪናው ውስጥ በማስገባትና ሙሉ መኪናውን ከነ ታጣቂዎቹ የደመሰሰ ሲሆን 7 ያህል የመከላከያ ሰራዊቶች ደግሞ ለዚህ ሻለቃ አመራር እና አባሎቹ እጅ የሰጡበት ሁኔታ ነው ያለ እና በዚህ ቀጠና እንዲህ እንዲህ አይነት ጀብዶች በሰቀልት የአማራ ፋኖች እየተፈጸመ ይገኛል። ትናንት እንደዚሁ ድርጊቱ ከተፈጸመ በኋላ ከባድ መሳሪያ በማውጣት ዙ 23 እና ዲሽቃ ወደ ቀጠናው በመተኮስ ንጹሐን ላይ ቀለል ያለ ጉዳት ያደረሰበት ሁኔታ ሲኖር፣ ዛሬ ግን በካይምባ ወደ ጭልጋ በሚወስደው መስመር በተለምዶ 3 ቁጥር ወይም እንኮየየ ተብሎ በሚጠራው ቦታ ላይ ከባድ መሳሪያ ብሬኖችንና ዲሽቃዎችን በመወንጨፍ እረኛ ላይ ጉዳት ያደረሰበት ሁኔታ ነው ያለ። እንግዲህ አገዛዙ ሽንፈቱን እያሳየን ያለ የታጠቀውን የፋኖን የአማራ ፋኖን ኃይል ትቶ ከብት የሚጠብቀውን፣ አዝመራ የሚከውነውን፣ እርሻ የሚያርሰውን እንዲሁም ገበያ ውሎ በሰላም የሚመለሰውን ንጹሕ ሕዝብ ላይ መጨፍጨፉን ተያይዞት ይገኛል። እየጨፈጨፈም ነው። እሺ፣ እና እንዲሁም የዚህ ቀጠና የብልጽግና አመራሮች እና የወረዳ ዋና ዋና አመራሮች በህብረተሰቡ ላይ ከፍተኛ ተጽዕኖ እያደረሱ ነው ያሉ። የፋኖ ዘመድ ነህ፣ የፋኖ ቤተሰብ ነህ፣ ለፋኖ ስንቅም ትጥቅም ታቀብላለህ እያሉ ህብረተሰቡን ለመግለጽ በሚያዳግት ጭካኔን በተሞላበት የተለያዩ ግፎች ሲፈጸምበት ከርሟል። ዛሬ ደግሞ ማዳበሪያን ወደ ካምፕ ከማህበራት ተቋም አንስተው ፋኖ ያቃጥለዋል በሚል የፋኖን ስም በማጥፋት ወደ ካምፕ ማዳበሪያን አስገብተው ማዳበሪያን ወደ ካምፕ ወደ ወታደር ካምፕ ሰንበት ደብር ካለው እና አቶ ዋኘው ወረደ የሚያስተባብሩት ካምፕ ላይ ማዳበሪያን አስቀምጠው ገበሬውን ትመጣለህ፣ እዚህ ነው ማዳበሪያ የምትወስደው፣ ግብርም ትከፍላለህ፣ ለፋኖ ስታርስ የነበረውን ድጋፍም ለእኛ በዛው እግር መንገዱን ታደርጋለህ እያሉ ይባስ ህዝቡንን መረር ወደ አለ ትግል ውስጥ እያገቡትና ጭካኔያቸውን እያስተማሩበት ያለ ሁኔታ ነው ያለ። የዚህ ቀጠና የሻለቃ አስተባባሪም እና ፋኖዎቹ ወደ ካምፕ ሂደው ማዳበሪያ መምጣት እንደሌለባቸው ከወዲሁ ማዳበሪያ የማይሹ ሰብሎች ሰብላቸውን እንዲሸፍኑና ማዳበሪያውን ወደ ተለመደው ካምፓችን ፋኖዎቻችን አይሰርቁም፣ አይቀጥፉም፣ የህዝብ ንብረት ዘርፈውም አያውቁም። የተለያዩ ተቋም ንብረቶች ሲዘረፉ ጠበቃና ዋስትና እንዲሁም ባላቸው ገንዘብ ድጋፍ እያደረጉ ይገኛሉ የሚል ድምፅ እያሰሙና ማዳበሪያው ወደ ማህበራቱ ተቋሙ ተመልሶ በመደበኛ ስርጭቱ እንዲሰራጭልን ሲሉ እየጠየቁ ነው ያሉ። ይህንንም የዓለም ህዝብ ሊያውቅልን ይገባል። ለዚህ ዋና ምክንያት የሆነው ግን የወረዳው የግብርና ጽሕፈት ቤት ኃላፊ እና የየቀበሌው የግብርና ሙያተኞች ናቸው። ጎን ለጎን ግብር ለማስከፈል የሚሰሩትን ስራ እንዲያቆሙልን በዚሁ አጋጣሚ ይኸው መልእክቴም ማለት ነው። ስለዚህ የልማት ጽሕፈት ቤቱ ከፖለቲካ ተላቆ ሊሰራ ይገባል ሲል ህዝቡ እየጮኸ ነው ያለ። ይህንንም ለዓለም ህዝብ እንድታደርሱልን። ቀጣይ ሁለት ያህል መልእክቶች ማስተላለፍ ፈልጋለሁ። አንደኛ በምስራቅ ደንቢያ ወረዳ ከተማ በቆላ ድባ አካባቢ ፋኖን ገንዘብ ልትሰጡን ይገባል እያሉ ባለሀብትን እየመረጡ ምናልባት አገዛዙ የወከላቸው ባንዳዎች እንደመሆን ይሆናሉ ብዬ ነው የማስበው። ግን የምስራቅ ደንቢያንና የምዕራብ ደንቢያን ፋኖ በጋራ ነው ከነሻለቃ አርበኛ ደረጃ በላይ ጋር እየተመካከርን እየመራን ያለ ነው። እኛ የማናውቀው ፋኖ ግን ህዝባችን ላይ ከፋኖ ጋርና ህዝብንና ፋኖን ለመነጠል በመንግስት ደረጃ በጀት ተመድቦለት የሚንቀሳቀስ ፋኖን ከህዝብ ለመነጠል የሚሰራ ወደ አምስት ያክል ስልኮች እየደወሉ የሚያንገራግሩበትና ደህና ባለሀብት የሚባሉትን ከቀየው ለቀው እንዲሰደዱ የሚያደርጉ ሰዎች ስላሉ ከድርጊታቸው እንዲቆጠቡልን፣ ካልሆነ ግን አስፈላጊውን እርምጃ ለመውሰድ እንደምንገደድ ነው። ሁለተኛ በምስራቅ ደንቢያ ወረዳ ቅድም ያልኩት ነው። ያው እርምጃ እንደምንወስድ ማወቅ ስላለባቸው ነው። የቀበሌ ግብርና ሙያተኛና የወረዳው ግብርና ጽሕፈት ቤት ከፖለቲካ ተላቆ የማይሰራ ከሆነ ከሙያተኞቹ ላይ እና ከጽሕፈት ቤቱ ላይ እርምጃ ፋኖ እንደሚወስድ ህዝብ ሊያውቅልን ይገባል። ከፖለቲካ ተላቆ ልማቱን ህብረተሰቡን ሊያስተዳድር ይገባል። በቃ ተቋሙም ለራሱ ነው። ከዚህ ጋር የሚያነካከው ነገር ስለሌለ አስፈላጊውን እገዛ ፋኖ ሊያደርግለት ይችላል እንጂ በፋኖ እያሳበበ ከመንግስት ጎን ተለጥፎ ህዝባችን የሚጨፈጨፍበትን ግብር ሊያስከፍል አይገባም። ስራውንና ስራውን አውቆ እንዲሰራ በዚሁ መልእክቴ ነው። ሶስተኛ ከጭልጋ ወረዳ ወደ አዘዞ የተዘረጋው የኤሌክትሪክ ታወር ገመድ እንዲሁ በአገዛዙ ቅጥረኞች እየተዘረፈና በፋኖዎች እየተማኘ ስለሆነ ፋኖዎቹ ከዚህ ድርጊት ንጹህ የሆኑ የመሆናቸውንና በዚህ ድርጊት ፈጻሚው ላይ አስፈላጊውን እርምጃ እንደሚወስዱ ሊታወቅልን ይገባል። አራተኛ በቀጠናው ያሉ ትጥቅ ያላቸው ወጣቶች ዛሬ ነገ ሳይሉ ወገቤን ጨርቄን ማቄን ሳይሉ ትግሉን በመቀላቀል ጽንፈኛውን፣ ጽንፈኛ ማለት መንግስት ነው፣ ፋኖ አይደለም። ጽንፈኛውን፣ አውዳሚውን፣ ዘር ጨፍጫፊውን በማንነት ለይቶ ተኩሮ የሚፈጀንን መንግስት አብሮ ከሻለቃው ጋር ተቀላቅሎ እንዲታገል ጥሪ ቀርቦለታል። አመሰግናለሁ።